ባዩሽና እንግዲህ አዲስ ፍቅረኛዋ እሱ ተታች እሷ ከላይ ስትመጡ ተጋጩ ሁለቱ ማለት ነው። አንተ ምንድነህ ስትለው እሱ እኔ ሰው ነኛ አላት። ትከሻዬን እኮ አለችው። የገጨሽበት ነው እንዴ ሲላት፣ አዎ ውስጥ ቦለኬት ነው እንዴ አለችው። አዎ ውሎ አዳሪዬ እኮ ከብረት ጋር ነው አላት። በስመ አብ አለችው። አንተ ምን አይነት ሰው ነህ? ትከሻዬ ሳይደቀ እኮ አይቀርም። ምናልባት እርጅና ይሆናል እንዴ? የምን አባክ እርጅና ነው? ምን አባ እርጅና ነው ስትለው፣ ይቅርታ ደጋገምሹ ብዬ ነው ገና የመኖር አቅም ሳንጀምር እርጅና የሚባል ነገር የለብኝም አለችው። እሺ ግን አንቺ ምን ሆነሽ ነው እንዲህ ተቸኩለሽ የመጣሽው አላት። መስቀልና ፎቶውን የሰረቁን ልጆች እዛ ጋ አሉ አየኋቸው አለችው። ሰፈር አሉ ስትለው ምን ይሰራሉ ሲላት እኔ ሳላቅም እኔም ደነገጡ እኔም ደነገጥኩ እነሱም ደነገጡ እና እነሱም እንደዛ ላጩኋቸው እንዲህ ሲል አይ የመጀመሪያቸው ጊዜን አይደለም አለች። እንግዲህ የመጀመሪያ ዳይት የሚሆነው የእርግብ ፍቅረኛ ነው አለችው። የእግርን ፍቅረኛ ነው እያለች ሌላ ሰው ልትገድ ነው እቺ ሴትዮ ማለት ነው። ገንዘቡን 50,000 ብሩ በእርግብ የወሰደችው 50,000 ብሩን እንግዲህ ሰጠችው። የሰውየው ከፍተው አየውና ቆንጆ ነው አለችው። ምኑ ነው ቆንጆ የእርግብ ፍቅረኛ ሲለው አረ ገንዘቡ ነው ያልኩ አለችው አላት። እሱ ገንዘቡ ነው ያልኩሽ እኮ አላት። እና የገንዘብ ጅል አለው እንዴ አለችው። ሰውየው አሁን እቺ ገንዘብ የምንልበት ጊዜ የለም፣ እችን እስስት እሱ ተማምና ነው ያለችው አለች። እንግዲህ እሷ ፍቅረኛዋን ሊያጠፋላት ነው የምትፈልገው፣ ግን ፍቅረኛዋ ብላ ሌላ ሰው ልታጠፋ ነው። የገንዘብ ምንጯን ማጥፋት አለብን አለችው። እሱ እንኳን አታስቢ ያላት ጥሩ እሺ አለችው። እነዚህ ልጆች የሆነ እቅድ ካላቸው ተከታተላቸው፣ ካልሆነ ደግሞ እናስወግዳቸዋለን አለችው። እንግዲህ ትእዛዝ ሰጥተዋለች ማለት ነው። አሁን እንሂድ አለችው። እሺ አለችው። ደግሞ አንዳንድ እርምጃህን ማወቅ እፈልጋለሁ አለችው። እሺ አላት። ሀና አባትና አጎትየው ዛንቾ ዳምጮ አንድ ላይ ቁጭ ብሎ እንግዲህ ከአሜሪካን መጣ የተባለው አጎትየው እነሱ ጋር አፍጥጦ አፍጥጦ እያያቸው ነው። የሀና አባትም ምነው የምታፈጥብኝ እያለ ከአሜሪካን የመጣ ሰውየው ከጀርባ የምታውቁት ነገር አለ አላችሁ ሲለው ነበረ ጊዜ ቀየረው እንጂ አሉ የሀንዬ አባት። እሺ ምን አዲስ ነገር አለ አለ ከአሜሪካን የመጣው ዳንጮ። ሴትዮን እኮ አግኝተናት ነበረ። የማን ናት ሲለው እቺ ናት፣ አንዴ አክስት ናት፣ አንዴ አጎት ናት፣ አንዴ ምን ያለች ያሰጣችን ሴትዮ ብሎ እየነገረው ነው። እሺ እንዴት ነው ብሎ ሲጠይቀው ወደ ሱቅ ወደ ልጅቷ ግን ይሄድን ነበረ። መንገድ ላይ ስታየን በጣም ደነገጥኩ፣ ደነገጠች። እርግጠኛ ነህ ግን አንተ ስትለው አዎ እርግጠኛ ነኝ። ሱቅ ውስጥ ራሱ እየተጨቃጨቁ ነበር። ያው እንግዲህ ትናንትና ቁጭ ብለው ያወሩ ያለ ደውላ ስልክ ላይ እየተሳደበች አልነበረም? አክስትዋ እውነት ሆኖ ሰምቶ ነው ማለት ነው። እንግዲህ ከአሜሪካን የመጣ ሰውየው ማለት ነው። ስለዚህ ሴትየዋን ልጅቷን ሴትዮም የተጠቀመችባት ማለት ነው አለ። አዎ እንደዛ ነው እንጂ እርግቤ እርግብ የሆነች እንደዛ ሰው ናት። አይ እሱ በምርመራ እናረጋግጠዋለን አለ። ከሴትየዋ ግን ትተዋወቃላችሁ እንዴ አሉ። ያው ስንከታተላት ናት ያወቅናት። ሳንቾ በዚህ በፊት እኮ ታውቀናለች አለ። ከዛ ከአሜሪካን የመጣ አጎትየው ትወቃችሁ አትወቃችሁ ማወቅ አለብን አሉ። እኔ እነግራቸዋለሁ አለ። ጆሮ አለውና አንተ ከኔ ጋር ስራ አለህ አለው። እንግዲህ የባዩሽ ፎቶ ተሰቅለዋል እዛ ጋር ማለት ነው። የሀና አባት ስራ ተሰጥቷቸዋል ማለት ነው። ተጀርባ ማን አለ ማን የለም ብለህ ማወቅ አለብህ ተብለዋል። ድንግጥ ብለዋል እሳቸው ማለት ነው። እና አባት ገባኝ አሁን ሴትዮ ሀብታም ናት ወይስ ደሃ ናት ብዬ ለሀንዬ ልጠይቃት ፈልገህ ነው አይደል ያለው ነው። አዎ በጣም ጥሩ፣ እንደዚህ ስንግባባ ከጠላቶቻችን በልጠን እንገኛለን አለው። ደስ አለው ማለት ነው ከአሜሪካን የመጣው ሰውየው። እንግዲህ ሳንቾና ደንጆ የተጨቃጨቁ የሀንዬ አባት ነጋም ነጋም አልነጋም ሁሌ ጭቅጭቃችሁ ብሎ ተነስቶ ሶስቱም ወጡ። እንግዲህ እርግብ ወዲህ ወዲህ ያለች ሱቋ ጋ ቆማ መላሴ ቶሎ መጣ። መጣና መላሴ ወንድሜ መጣህ እንዴ ስትለው ምን ነው በሰላም ነው ግን አስቸኩለሽ የጠራሽኝ አላት። ምን ሆነሻል ግን ቁጭ በላለችውና ምን ሆነሻል ግን ፊትሽ እኮ ልክ አይደለም እያላት ነው። ወይኔ ያስታውቅብኛል እንዲህ አለች። ፊትሽ እኮ በርበሬ መስለዋል። ምን እንደሆነ እንዳትጠይቀኝ ግን በጣም ተናድጃለሁ። ምን ሆንሽ እንዳትጠይቀኝ ያልኩ እሺ በቃ ተረጋጊ አላት። በቃ እኔ እኮ ካንተ አንድ ነገር ነው የምፈልገው ወንድሜ አለ። ምን ትፈልጊያለሽ አላት። በዚህ ስሜት እኔ ቤት መግባት አልፈልግም፣ ውጭ እናመሽ እፈልጋለሁ አለችው። ናሴ ግን መላሴ ግን ደስተኛ አይደለም። እናቱ እንደማትወድ ሁሉም ነግሯታል። ለምን አላት። አላቅም ብቻ እምቢ ብቻ እንዳትለኝ። ለምንድን ነው ከፍቅረኛሽ ጋር ማታመሹ? በዚህ ስሜት ላገኘው አንፈልግም፣ እባክህ እምቢ እንዳትለኝ አለችው። እማዬ እኮ አትፈቅድልኝም አላት። እናም እሱማ አውቃለሁ አለችው። ግን አውቃለሁ አንተ የሆነ ነገር የፈለከ ነገር ብትላት እንደምታምንህ አውቃለሁ። ያስቸገርኩ እንደሆነ ይገባኛል። ያው ትንሽ ስለሚጨንቀኝ ነው አለችው። ያው እኔ ወንድምሽ አይደለሁም አላት። የጭንቀትሽን መካፈል አለብኝ አላት። በድጋሚ በጣም አመሰግናለሁ አለችው። በቃ ትንሽ እንቀመጥና እንወጣለን አለችው። እሺ የሆንሹ ግን ብትነግሪኝ ጥሩ ነበር፣ እንዳትጠይቀኝ ያልኩ ከፍቅረኛሽ ጋር ባለፈው ነገር ተጣላችሁ እንዴ ብሎ ሲጠይቃት መላሴ አትጠይቀኝ ያልኩ አለችው። ምክንያቱም እኔ ግራ ገባኝ እኮ አላት መላሴ። ምክንያቱም ምንም እሱ እኮ አይደለም አለች። እሺ ደግሞ ተረጋጊ እሺ፣ ሁሌ ደግሞ ተጎንሽ ነኝ አላት። ደስ አላት። አመሰግናለሁ አለችው። አይዞሽ አላት። ቁና ቁና የተነፈሰች ነው። የባዩሽ ውሽማ ድንጋይ ላይ ቁጭ ብሎ ስልክ የደወለላት ነው። ስልኳን ባዩሽ ስልክ እያነሳች ነው። Hello አላትና hello አለችው። ምነው ደወልክ ስትለው ፍቅረኛ መሰልኩ እንዴ የምትደውልልኝ አንተ ሰውየው ስትለው አይ ለእያንዳንዱ መረጃው ላስታውቅሽ ብዬ ነው አላት። ምንድን ነው እሺ ስትለው ልጅቷ ተፍቅረኛዋ ጋር መጠጥ ቤት ገባች አለው። ተው ያው ተወንድሟ ጋር ስለገባች እሱ ፍቅረኛው አረጋት። አሁን ፍቅረኛው መስሏታል። በዚህ ሰዓት አለችው። አዎ አሁን ገቡ አላት። እንግዲህ መላሴና እርግብ ናቸው የገቡት፣ ፍቅረኛው አይደለም። እሱ ግን ፍቅረኛዋ መስሎታል። ጭራሽ ስራ ትታ መጠጥ ቤት መጥበጥ መጥበጥ መጠጥ ቤት መዞር ጀመረች አለ። መሆንማ መሆን ነዋ እንግዲህ አለ እሱ ደግሞ ማለት ነው። በጣም ጠግባለች። በዚህ ከቀጠለች ሜላት ነቅላ ነው የምታወጣት። እና ምን ላድርግ አለ። እዛ ሆነ ተከታተላቸው አለችው። ሲወጡ ጠብቀህ እሷን ዝም በላትና እሱን አስወግዶ አለችው። ታዛዥ ነኝ አላት። ቻው ተባብሎ ዘጉ ስልኩን ማለት ነው። ሴና ከአሜሪካን የመጣ ሰውየው አብሮ የመጡ ነው። ወዴት ነው የምትሄደው ብሎ ያዘው። ናሴ የት ነው የምንሄደው ሲለው እዚህ ላይ ምሽን አለ። የምን ምሽን ሲለው ከዚህ ሰው ሁሉ ማምነው አንተ ነህ አለው። እኔ ነው ማለት ፋኖና ዳንጆ አታምናቸው ማለት ነው አለ። አይ ይከዱኛል ማለት አይደለም። እና ምን ማለት ነው ሲለው ከአሜሪካን የመጣው ሰውየው የሆነ ስራ ስሰጥህ እንደምትወጣው ሰው ስለሆንክ አንተን አለው። ኧረ እባክህ ታንቾስ አለው። እንግዲህ ጓደኛው ማለት ነው። እባክህ እሱ ተው አለው። ጀግና ጀግና ያጫውተዋል እንጂ በረሮ ራሱ ያባርረዋል አለ። ማ እነግረዋለሁ አለ ሳንቾ። ቀልድ አይደለም የያዝነው ነገር አለ። እሺ ይቅርታ አለ ሳንቾ። ከዛ ከአሜሪካን የመጣ ሰውየው አሁን የምሰጥ ስራ በብቃት ምሰራው ስራ ይሆናል አለው። ሳንቾ አንድ ላይ ብንሆን ጥሩ ነበር አለ። ከዚህ በኋላ አስገዳይ ነገር ካልመጣ አንተና እሱ አንድ ላይ መሆን የለባችሁም አለው። ለምን ሲለው እንዳላችሁ ሴትዮ ታውቃችሁ ከሆነ ሁለታችሁ እንድታጠፋችሁ ትችላለች አለ። ምን ያልክ ነው ሲለው ደንግጦ ሰዎቹ በጣም አደገኛ ናቸው አለው። አንተና ዱባ ለብቻ ናችሁ ሲለው ያስፈራራኸኝ እኮ ነው ታውቀዋል ግን አለው ሳንቾ። ማስፈራራት አይደለም መጠንቀቅ እንዳለብን የነገርኩህ ነው። እንዴት ሲለው ዱባ ከጠፋ አንተ፣ አንተ ከጠፋ ዱባ፣ አንዳችሁ እንኳን ብጠፉ አንዳችሁ መኖር አለባችሁ አለው። ሳንቾ እኔ ግን መሞት አልፈልግም አለ። በቻልኩት አቅም እኔ ጠብቅሃለሁ አለው። እሺ peace አሉና ሁለቱም ሄዱ የሄዱ ነው። መላሴና እርግብ መጠጥ ቤት ገብተው እየጠጡ ነው። ይሄ አዲስ አሁን የደወለችለት ባዩሽን ቁጭ ብሎ እያያቸው እየጠበቃቸው ነው። መላሴ ግን ሚሪንዳ የጠጣ ነው። እሷ ግን ድራፍት የጠጣች ነው። ጉድ ነው። መላሴ ግን ለምንድን ነው መጠጡ ቢቀርብሽ አላት። ለምንድን ነው የሚቀርብኝ? ልጠጣ ብዬ እኮ ነው የመጣው። ለምንድን ነው የሚቀርብኝ ብላ ስትጠጣው ራሱ እያጣደፈችው ነው። እኔ እኮ አምሽተን ወደ ቤት እንሄዳለን ብዬ ነው አላት መላሴ። እሱ ግን አልጠጣም። ለማምሸት ለማምሸት ሌላ ቦታ አላመሽም እንዲህ አለችው። በጣም እየጠጣች እሺ ቀስ ብለሽ ጠጪ አላት። ለሱ አታስብ አንተ ለምንድን ነው የማትጠጣው አለችው። ወንድ ልጅ አይደለህም እንዴ አትጠጣም አለ። ወንድ ልጅ ግድ መጠጣት አለበት እንዴ አለ።
ይመስለኛል። ወንድ ልጅ መጠጥ ካልጠጣ ታዲያ ወንድነቱ በምንድን ነው የሚታወቀው? አላት አለችው እሷ ማለት ነው። እንዴ ለምርሽ ነው አላት። ለምሬ ነው ወንድ ልጅ መጠጣት አለበት አለች። እንዴ እርግብ ዛሬ ግን ጤነኛ ነሽ አላት። ምን ሆንኩኝ? ሁኔታሽን ነዋ ግራ ያስገባል። ግን እህቴ መሰልሽኝ እኮ አይደለም አላት። እሷ እየደጋግማ የጠጣች ነው። ምናልባት ሀና ትሆናለች እህት የምትመስለው። ምን ያልሽ ነው አላት። እረ እየቀለድክ ነው አረጋጋው ብላ ጁም ድም ድም እያረገች ነው እንግዲህ እየጠጣች ነው። ሰካሪያምዬ ልጁን ልታስወግድ የሆነ ሰው እንግዲህ ባዩሽን ፍቅረኛን የመጣ ነው። ምን ሆንሽ ምንድን ነው ሲል ወየ ጉዳችን ከዚህ ቤት ቶሎ መውጣት አለብን ብላ ልጁን ያስጨናነቀችው ነው። ደነባበርሽ እኮ ሁኔታሽ እኮ ልክ አይደለም አላት። እሱ በኋላ እነግርሃለሁ ቤት የለውን ውጣ ያለችው ነው። እርግብ ያጣደፍሽኝ ነው እኮ እንውጣ አልኩህ እኮ በኋላ ቤት እነግርሃለሁ ግድ የለህም ብላ እጁን አስሩጥ ይዛው እንግዲህ አስሩጣ ያወጣችው ነው። ያኛው ልጅ ግን ቁጭ ብሎ እየጠበቃ እያያቸው ነው። ሀናና አባቷ ቁጭ ብለዋል። ሀንዬ ወጡን ያማሰለች አባቷን ያዩዋታል። ከዛ አባ አባ አለችውና ምን ነው የተጨናነቅ ነው ራበህ እንዴ ያለችው ነው። እንደው መሰለኝ ሆዴ ይጮሃል አሉ። ሀንዬ እየሳቀች ደርሰዋል አባዬ ደርሰዋል በለው አለችው። እሺ አሏትና እስከዛ ግን የሆነ አንድ ጥያቄ ልጠይቅሽ ያሏት ነው የልጃቸው ሀንዬ ማለት ምን አይነት ጥያቄ ነው አለች። ሀንዬ የመጨረሻ ጊዜ ነው ማስቸግርሽ። ምንድን ነው አባ? አዎ ንገረኛ ስትለው እቺ አክስት ናት ጓደኛ ናት ያልሻ ሴት ማን ናት? ማን ወይዘሮ ባዩሽ ስትል አዎ እሷ ናት ያለች እንግዲህ ቀስ ብሎ የጠየቋት ነው የሀና ማለት ነው። ስለ ባዩሽ ነገር ብራላት ብሬላትም ብሎ መሰለኝ ሀብታም ናት ወይስ ደሃ ናት ሲሉ አንዬ ምነው አባዬ ስለዚህ ሴትዮ ደጋግሞ እየጠየቀኝ ነው አለች። ልጥበሳት እንዴ ስትለው ወይኔ መጥበስ አንጀቴን ጠበሰችኝ እኮ አሉ። ምን አልከኝ አባ ስትለው አይ ወዲህ ነው እሷ ትኑር አትኑር አላቅም። ለምን አማታቂ እሷ ትመጣለች እንጂ የወይዘሮ እነ ሙላት ቤት እሷ ቤት ሲሄዱ አላየሁም አለች ሀንዬ። ስለዚህ ሲሏት እኔ ስለዚህ እንደተረዳሁት ከሆነ ብዙ ሀብት ያላት አይመስለኝም አለች። ይመስለኛል እንጂ እርግጠኛ መሆን ግን አንችልም አለች አባቷ። እሺ ያሏት የጠየቋት ደግሞ ሁሌ ፈጣሪ ስታማርር በወይዘሮ ሙላት ስትቀና ነው ማያት አለች። ያማ ከሆነ ያጣች የነጣች የድሃ ድሃ ናት በኛ አሉ። ወይ አባዬ ግን ልጠብሳት ከሆነ ይቅርብህ አለችው። ጸባያ በጣም አስቸጋሪ ናት አለች። እውነት ነው አባትየው ሀንዬ ኧረ ኧረ ተይ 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 እኔ እንደዚህ አይነት ነገር አፍራለሁ ብሎ ሁለቱም እየሳቁ ነው። ይሄ ሂጂ በቃ ምግብን አቅርቢልኝ አሏት። እሺ ብላ ምግብ ልታቀርብ ተነሳች። መላሴና እርግብ ቤት ውስጥ ገቡ። አባዬና እማዬ ተኙ ብሎ ቀስ ብሎ ገቡ። ከዛ ላወራሽ እፈልጋለሁ አላት። ነገ አይደርስም አለችው። አይ ነይ ቀስ በይና ሶፋ ላይ ቁጭ ብለሽ ላውራሽ አላት። እሺ ምንድን ነው አላት። ዛሬ ምን እንደሆንሽ በዝርዝር ልትነግሪኝ እፈልጋለሁ አላት። የእርግብ ማለት ነው መላሴ ይኸውልሽ እርግብ ቀን ሁሉ ዝም ያልኩሽ ስትረጋጊ ትነግሪኛለሽ ብዬ ነው አላት። እሺ በቃ ልንገርህ፣ ማንነታቸው ማላቃቸው ሰዎች የተከታተሉኝ ነው ማለት የተከታተሉኝ ማለት ስራ ቦታዬን ይመላለሳሉ። ቅድም ደግሞ መጠጥ የጠጣንበት ቤት ነበረ አለች። ልጁን አይታ እኮ ነው። ለምንድን ነው የሚከታተሉሽ አላት። እኔ እንጃ እሱን ግን አላውቅም አለች። ምናልባት ከባህር ዳር የመጣው ይሄ ይወደኛል ያልሽው ይሆን እሱ ይሆን እንዲህ አላት። እሱ አይደለም ሲጀመር እሱ ሳይሞት አይቀርም አለችው። ምን ብሎ መላሴ ደነገጠ። ሞተ መላሴ ምን ሆነሃል? ጮህክ እኮ እማዬ እንዳይሰሙ ዴ ምንድን ነው የምታወሪ? እውነቴ ነው። ቆይ አንቺ ግን የተደበቀ ማንነት አለሽ እንዲህ አላት። የምን ማለት ነው? ምን ማለት? እኔ ምን አውቃለሁ? ይሄ ሁሉም ችግር ምንድን ነው? አሁን ስለደከመኝ ልግባ እያለች ጊዜ ሌላ ጊዜ እናወራለን፣ ሰላም እደር ብላ ወጣች ማለት ነው። ቤተሰቦቼ የዛሬ እንግዲህ ውራኤላዊ ክፍል 82 ይሄን ይመስላል ድራማ ማለት ነው። እንግዲህ እርግብ ሰክራ ብዙ ነገር እያደረገች ነው። ምላሴን እንትን ልታስጠምደው ነው ማለት ነው። እንግዲህ በቀጣዩ ደግሞ ይዤላችሁ እስከ ስመጣ ድረስ ከወደዳችሁ share፣ like ያደረጋችሁ አበረታቱኝ። በሌላ ቪዲዮ እስከ ስንገናኝ ድረስ መልካም ቀን ይሁናችሁ። Bye bye።